የፀጉር ማሳደጊያ challenge ኣችን እንደቀጠለ ነው። ዛሬ ምርጥ የፀጉር ቅባት፣ ጭቃ ቅባት ይዤላችሁ መጥቻለሁ። በቫዝሊን የተሰራና በቫዝሊን ይህንን የመሰለ ቅባት መስራት እንችላለን። ፀጉሬ በነገራችን ላይ እዩትማ ሲያምር፣ የምር በጣም ነው ያማረኝ ማለት ነው። በጣም ነው የወደድኩት የኔ ፀጉር። ምንም እንኳን ፀጉሬ ያናክል ረጅም ባይሆንም ግን ደስ የሚል ወዝ ያለው፣ color ያለው፣ ደስ የሚል color፣ አንጸባራቂ የሆነ color ያለው በጣም ነው የምወደው ጸጉሬ በዚህ አጋጣሚ። አሁን ግን እግዚአብሔር ይመስገን እርግጥ ከበፊት በጣም የተሻለ ነው፣ ብዝት ብሎልኛል፣ እየበዛ ነው። ስለዚህ ጸጉር በአንድ ጊዜም አያድግም፣ እንክብካቤ ይፈልጋል ማለት ነው። እኔም ደግሞ ያው የዘውትር በቃ እየተጋው ነው፣ እየጣርኩ ነው ማለት ነው። እና በዚህ አጋጣሚ ምንም እንኳን ቪዲዮ ብንሰራም እንኳን ራሳችንን እንድንጠብቅ፣ ራሳችንን በቃ ጠንካራ እንድንሆን ያደርገናል ብዬ አስባለሁ። ቪዲዮ የምትሰሩ ልጆች በተለይ ማለት ነው። እና ጠንካራ ነው የሚያደርገኝ እንድሰራ፣ እንድበረታ፣ ራሴን እንድጠብቅ፣ ጸጉሬን እንድንከባከብ ያደርገኛል። እና የዛሬ ግብአቴ በጣም ምርጥ ግብአት ነው። በእርግጠኝነት በየቤቱ ይገኛልና። ሰላም ቤተሰብ፣ እንዴት ናችሁ? ሰላም ናችሁ ወይ? እኔ በጣም ደህና ነኝ፣ እግዚአብሔር የተመሰገነ ይሁን። እናንተም በያላችሁበት ሰላማችሁ ብዝት ትርፍ ይበልልኝ። የዛሬው ግብአቴ እዚች ጋር ጥቁር አዝሙድ አንድ ማንኪያ የሚሆን ነው። ማንኪያ አላስገባሁትም፣ ትንሽዬ ውሃ ነክቶብኝ ስለነበር። እንዲሁም ደግሞ ቅርንፉድ ተጠቅሜያለሁ። እንዲሁም ደግሞ rosemary፣ የደረቀ rosemary ተጠቅሜያለሁ። በዚህ አጋጣሚ ሶስቱን አንድ ላይ አዋህጄ አልሰራውም ነበር። ነገር ግን በቀደም የሰራሁት የጥቁር አዝሙድ ቅባት እንዴት ሽታው ደስ እንደሚል ማርያምን በጣም ነው የወደድኩትና ገብታችሁ እዩት፣ ስሩት፣ ሰርታችሁ ተጠቀሙ። በጥቁር አዝሙዱ በተለይ ማለት ነው። ሽታው ሲጣፍጥ በቃ የሚበላ ነገር ነው የሚመስለው እግዚአብሔርን። እንደገና ይሄኛውም ሰርቼዋለሁና ይሄ ራሱ እንዴት እንደወደድኩት በዚህ አጋጣሚ ሳምንት ሆኖታል። ሳምንት ግማሽ ብዬዋለሁ እኔና ተጠቅሜለታለሁ፣ ግማሽ ተጠቅሜለታለሁ ማለት ነው። በዚህ አጋጣሚ ለቻናሌ አዲስ የሆናችሁ subscribe እያደረጋችሁ አበረታቱንና በጣም እናመሰግናለን። 15 ሺህ ገብተናልና ጉዞ ወደ 20 ሺህ። እንዲሁም መልካም ቅን ሰዎች አላችሁ። ይህ comment ኣችሁ ራሱ ሲጣፍጥ ረጃጅም comment የምትጽፉልኝ፣ የሆነ ሀሳብ አስተያየታችሁ የምትሰጡኝ በጣም ነው ማመሰግነው። ሁሌም ከጎኔ ላላችሁና በርቺ ጠንክሪ ለምትሉኝ በጣም አመሰግናለሁ ከልብና አሁንም የኔ ማበረታታቱን ቀጥሉበት ማለት ነው። መልካምነታችሁን ደግሞ እግዚአብሔር ያብዛላችሁ። ከዛ በኋላ እዚች ጋር ቁርንፍዱን እና ቁርንፍዱን ለብቻው አመስኩት። ቁርንፍዱን ለብቻው ካመስኩት በኋላ ከዛ በኋላ ትንሽ ሲቀረው ጥቁር አዝሙዱ ጨመርኩት። ከዛ ካወጣው በኋላ ነው rosemary ጨመርኩት እንጂ rosemary አላመስኩትም ማለት ነው። ይሄም ደግሞ ያደረግኩት አንደኛ ማሽኑ እንዳይሰበርብኝ ነው። የቡና ማሽኑ እንዳይሰበርብኝ። የምር በጣም እንትን ነው ይሄ እንትን ቁርንፍዱ በጣም ከርዳዳ ነው እና ከርዳዳ ሲሆን የቡና ማሽናችሁን የምትፈጩበትን እንዳይሰብርባችሁ፣ እንደዚህ ደግሞ ስታምሱት ደግሞ ወዲያውኑ በእንጨት ራሱ ስትቀጠቅጡት ወዲያውኑ ቅጥቅጥ ይልላችኋል እና አንዳንዴ የለዘዘ ወይም ደግሞ እንትን አይኖርበትም ማለት ነው። ከዛ በኋላ እንደዚህ ቢያንስ አንድ 2 ደቂቃ ካሳረፍኩ በኋላ ከ2 ደቂቃ በኋላ እንደዚህ በመፍጫዬን ፈጨሁት ማለት ነው። በነገራችን ላይ እውነት ለመናገር እኔ ይሄ ቅባት በጣም ነው የተመቸኝ። ጭቃ ቅባት መግዛት ካቆምኩ ስንት ጊዜ፣ የምን ጭቃ ቅባት መግዛት ነው እና ጭቃ ቅባት በቃ ቫዝሊን እኔ ለሰው ለቆዳዬ ብቻ ለፊቴስ ብቻ ሳይሆን ለጸጉሬ አብዝቼ የምጠቀመው ቫዝሊን ነው እና ነገር ግን ቆዳችሁን መቀባት የለባችሁም። ጫፍ ጫፉን እና የጸጉራችሁ ዛላ ነው እንጂ መቀባት ያለባችሁ ቆዳችሁ መቀባት የለባችሁም። ነገር ግን ከ coconut oil ጋር ጨምራችሁ ቫዝሊን ለ30 ደቂቃ ቆዳችሁንም መቀባት ትችላላችሁ። ከዛ በኋላ ትንሽዬ ለብ ባለች ውሃ መታጠብ ትችላላችሁ። ወይም ደግሞ ትንሽዬ vinegar አርጋችሁ ትንሽ ማለት ነው፣ አንድ ማንኪያ vinegar ካለ አንድ ኩባያ ውሃ ወይም አንድ ብርጭቆ ውሃ አርጋችሁ መታጠብ ትችላላችሁ ማለት ነው። ጭንቅላታችሁን እንዳይደፍነው ማለት ነው። ከዛ በኋላ ከፈጨው በኋላ እዚች ጋ የተጠቀምኩት እኔ olive oil ነው ሁሌ የምጠቀመው። እርግጥ በሌላም ዘይት መስራት ትችላላችሁ። Olive oil ተጠቅሜያለሁ። ያላችሁን ደግሞ በቅባትም መስራት ትችላላችሁ፣ ሁሌም እንደምላችሁ ማለት ነው። ከዛ በኋላ እዚች ጋ ቫዝሊን አመጣሁኝ እና ቅባቱን ለ2 ቀን አስቀምጡት። እንደዛ አድርጋችሁ ለ2 ቀን፣ ካልቻላችሁ ደግሞ እሳት ላይም ለ30 ደቂቃ ቆይታችሁ መስራት ትችላላችሁ ማለት ነው። አሁን ከ2 ቀን በኋላ ቅባቱ ቁጭ ብሎ ከዛ በኋላ ምን አደረግኩኝ? ቫዝሊን አመጣሁኝ። ቫዝሊን እዚች ጋ steam አደረግኩትና ውሃ ላይ ጥጄዋለሁኝ፣ እሳት ላይ ጥጄዋለሁኝ በውሃ አርጌ ማለት ነው። እንዲቀልጥ፣ ቶሎ እንዲቀልጥልኝ እንጂ ቫዝሊን ስትመቱትም ይመታል። ነገር ግን መቅለጥ አለበት በደንብ እንዲዋሃድ ማለት ነው። ከዛ በኋላ እዚች ጋ ቫዝሊን እስከሚሟሟልኝ ድረስ፣ እስከሚቀልጥልኝ ድረስ እዚች ጋ የተቀመጠውን ቅባት፣ የሰራሁትን ቅባት አምጥቼ አጠለዋለሁ ማለት ነው። ዛሬ የተጠቀምኩት በራሱ በቫዝሊን እቃ ነው የተጠቀምኩት። እዚች ጋ በነገራችን ስታስቀምጡት የሆነ ክልል ብሎ ቅባቱ በራሱ ይወጣልና እንትኑ ወደ ታች ዝቅጥ ይላል ማለት ነው። ግን በተቻላችሁ አቅም ለ3 ቀን ለ4 ቀን በምታስቀምጡት ጊዜ ደግሞ በጣም የበለጠ ጥቅሙን ይወጣላችኋል። ነገር ግን እንደዚህ ስለፈጫችሁት ለ20 ደቂቃ ራሱ steam ብታረጉት በቂው ነው ማለት ነው። ቅባቱ ወዲያውኑ ይወጣላችኋል። ምክንያቱም ስለተፈጨ ማለት ነው። ካልተፈጨ ነው እንጂ እንደዛ ለምሳሌ ለ3 ቀን ለ4 ቀን ከተፈጨ ግን 20 ደቂቃ 30 ደቂቃ ራሱ በቂው ነው ከተቀመጠ ማለት ነው። ከዛ በኋላ ይህንን የመሰለ ቅባት ወጥቶልኛል። እንዴት ሽታው ራሱ እንዴት ደስ እንደሚል ታውቃላችሁ። በነገራችን ላይ ጥቁር አዝሙድ ነው። ጥቁር አዝሙድ ትንሽ ነው የተጠቀምኩት፣ ግን አብዝቶ የሚወጣው የጥቁር አዝሙዱ ሽታ የሆነ ደስ የሚል ሽታ ነውና በጣም ነው የወደድኩት። በጣም ወድጄዋለሁ። እዚች ጋር ከቀለጠልኝ በኋላ የቫዝሊ የቀለጠውን ቫዝሊ አምጥቼ አንድ ላይ አደባለቅኩትና አንድ ላይ አስቀመጥኩት። በዚህ አጋጣሚ አንድ ሰዓት ሳይሆነው ነው እንትን የሚለውና እኔ ግን ይህ ቪዲዮ record ማደርግላችሁ ቪዲዮም ከተቀረጸ ቆይቷልና ሳምንት ሆኗል። ግማሽ ተጠቅሜለታለሁና ከዛ ያው ካስቀመጣችሁ በኋላ ከአንድ ሰዓት በኋላ መጠቀም ትችላላችሁ። እዚች ጋር እንደውም ጎርጎድ ያለብኝ፣ ቅባቱ ጎርጎድ ያለብኝ እንትን ሳይል እንደዚያ ደረቀልኝ እንዴ ብዬ እንትን ስለው ለካ ትንሽ ቀርቶት ነበር። በዛ ነው እና ግን ይኸውላችሁ እዚች ጋር እንዴት ድርቅ እንዳለ። እንዲሁም ያው በመሀል ማስታወቂያ ላስገባ አይደለች፣ ቻናሌን subscribe አድርጉልኝ፣ ቻናሌን subscribe፣ ማሚ የማሚ channel subscribe አድርጉ ብሏቸዋል። ልጄ ማለት ነው፣ ልጄ ነው ያላችሁና እንግዲህ subscribe አድርጉኝ፣ አበረታቱኝ እላችኋለሁኝ። እና ከዛ በኋላ እዚች ጋር ቢያንስ ከ2 ቀን በኋላ፣ ከሰራው ከ2 ቀን በኋላ ነበር እዚች ጋር የተቀባሁት ጸጉሬ እና ያው ቪዲዮ አስታውሳለሁ ማለት ነው። አሁን የተወሰነ ጊዜ ቢሆነውም ጸጉሬ እዚች ጋር ሳብ አድርጌ እያሳየኋችሁ ነበር። በዚህ አጋጣሚ ጸጉሬ ምር ብሎበታል። የተቆረጠው የፊት ለፊቱ ጸጉር ራሱ በጣም እያደገ ነው፣ በጣም ማለት ነው። እና ቢቶከስ በእርግጠኝነት አጋት አጋት ነው ምንድነው ትከሻ ነው፣ በትከሻ ይወድቃል ማለት ነው። እና በጣም ጸጉሬ እንግዲህ የተንከባከብኳት ነው። አሁን ምንም አልልም፣ ወደ ራሴ ተመልሻለሁ። ግዴታ ነው ራሳችንን መንከባከብ፣ ራሳችንን መጠበቅ አለብን እኛ ሴቶች ማለት ነው። በነገራችን ላይ ያው ባለትዳር ከሆናችሁ ደግሞ ትዳር ስትይዙ እኔ ተምሳሌት ሆናችኋለሁ። ራሴን አላካብድና ማለት ነው። ለምን መሰላችሁ እንደዚህ ያልኳችሁ? ምንም እንኳን በምንም አጋጣሚ ቢሆን ራሳችን መጠበቅ አለብን። የምሬ ነው። ግን ዊ ልጅ ሲኖራችሁ ከልጅ ጋር ስትሆኑ ምንም ነገር አይሞላላችሁም። ግን እግዚአብሔር ይመስገን እና ምንም ይሁን ምንም ልጅ በሚተኛ ሰዓት ቢያንስ ባይተኛም እኔ ያው ከናቲ ጋር ነው ቻናሉን እየሰራንበት ያለ ነው እና እንደዚህ እንሰራላቸዋለን ማለት ነው። በእርግጠኝነት ትወዱታላችሁ፣ ሰርታችሁ ሞክሩት። እኔ በጣም ነው የወደድኩት። ያው እዚች ጋር ጥግ ጥጉንም ጥግ ጥጓ በተለይ የሆነ ጊዜ በቃ እንትን ብሎ እርግፍ ብሎ ነበር። አሁን ግን እግዚአብሔር ይመስገን አሪፍ እየተመለሰ ነው እላችኋለሁ። በሌላ ቪዲዮ እንገናኛለን። ራሳችሁን ጠብቁ ሴቶችዬ፣ ራሳችሁን ተንከባከቡ፣ ጸጉራችሁን አሳድጉ፣ ፊታችሁን የተለያዩ ማስኮች እየተቀባችሁ እላችኋለሁ። በሌላ ቪዲዮ እስከምንገናኝ መልካም ቆይታ ይሆናላችሁ። ለዚህ ቻናል አዲስ የሆናችሁ ደግሞ subscribe እያደረጋችሁ፣ like፣ share እያደረጋችሁ አበረታቱኝ። እንዲሁም ደግሞ ነባሮች ሁሌም ስለምታበረታቱኝ ስለምታጠነክሩኝ በጣም አመሰግናለሁ። Bye bye። መልካም ቆይታ፣ ቸሩን ሁሉ ተመኘሁ።